ኬኬ ቲዩብ subscribe በማድረግ የኬኬ ዩቲዩብ ቻናል ቤተሰብ ይሁኑ። ኬኬ ቲዩብ subscribe።
ቲክቶክ application ከገባችሁ በኋላ እንደምትመለከቱት ከላይ በኩል ሶስት ሰረዝ ሰረዞች አሉ ማለት ነው። እነሱን አንዴ በመጫን እያንዳንዱን setting የምንመለከት ይሆናል ማለት ነው።
እሺ፣ አሁን እንደምትመለከቱት ወደ profile ኣችን በቀላሉ ገብተናል ማለት ነው። ስለዚህ አሁን ምንድነው ማድረግ የሚጠበቅብን? እንደምትመለከቷት ወደ ታች ዝቅ ስታረጉ እንደምታዩዋት active center የምትላለች፣ active center እንደምትመለከቷት ይቺ ማለት ነው። እሷን አንዴ tap ታረጋላችሁ ማለት ነው። እንደምትመለከቱት active center ን ስትነኩት watch history እና comment history እንዲሁም ሌሎች በርከት ያሉ ነገሮች tab ሆነው ተከፍተውልናል ማለት ነው። ስለዚህ ምንድነው የሚጠቅመን ማለት ነው? እንደምትመለከቱት የመጀመሪያው watch history የሚለውን ስትነኩት የሚያሳያችሁ ምንድነው? 4 ሰዓት hour ውስጥ የተጠቀማችሁትን ቪዲዮ እያንዳንዱን history ያሳያችኋል ማለት ነው። እናንተ ያያችኋቸውን for you page እንዲሁም scroll ያረጋችኋቸውን እያንዳንዱን ቪዲዮ ያሳያችኋል ማለት ነው። እንግዲህ watch history ምንድነው የሚጠቅመን ካላችሁ፣ የሆነ ቪዲዮ አይታችሁት እንዲሁ የምትፈልጉት ናችሁ ካለፋችሁ በቀላሉ watch history የምትለውን በመንካት በቀላሉ ያያችኋቸውን ማየት ትችላላችሁ። ማለትም ሳታይ ያለፋችኋቸው፣ like ሳታረጉ እንዲሁም favorite ሳታረጉ ድንገት ብዘሏቸው እዚህ ቦታ ላይ ገብታችሁ በጣም በቀላሉ ማግኘት ትችላላችሁ ማለት ነው። የመጀመሪያው watch history ን ስንመለከተው፣ ሁለተኛ ደግሞ comment history የሚል አለ። እንደምትመለከቱት ሁለተኛውን ስነካው comment history የሚል አለ። ይህ ማለት ደግሞ እናንተ በተለቀቁት ቪዲዮ ላይ ያረጋችኋቸውን comment ያሳያል ማለት ነው። ይህ ምንድነው? እናንተ የጻፋችኋቸውን እያንዳንዱን በሌላ ሰው ቪዲዮ ላይ የለቀቃችኋቸውን comment እዚህ ቦታ ላይ ገብታችሁ comment history ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው? ሶስተኛ ላይ የምንመለከተው search history ይሆናል። Search history ማለት ደግሞ እናንተ search ያደረጋችኋቸው ነገሮች የምታገኙበት ነው ማለት ነው። ከዛም እንደምትመለከቱት account history የሚል አለ። ይህን እንደምትመለከቱት አሁን account history ላይ ነኝ ያለሁት ማለት ነው። ኢትዮጵያ በ A 16 ስልክ ቁጥር ገብተሃል ነው የሚለኝ። ይህም ምንድነው? የገባውበትን በዚህ account የገባውበትን ነው የሚያሳየኝ ማለት ነው በ24 ሰዓት hour ውስጥ። ይህ ለምን ይጠቅማችኋል? እንግዲህ account history የሚለው እናንተ ሳታውቁ በእናንተ ኮድ ገብቶ በሌላ ሰው ስልክ ከተጠቀሙ account history ላይ ይቀመጣል ማለት ነው። ሌላኛው ደግሞ screen time የሚለው ይሆናል ማለት ነው። Screen time እንደምትመለከቱት እናንተ በዛሬው ዕለት ይህንን ቲክቶክን ምን ያክል ሰዓት እንደፈጃችሁ today ብሎ ያስቀምጠዋል ማለት ነው። እንደምታዩት ወደ በኋላ እመለስና account የምትላለች፣ እንደምትመለከቷት account የምትለው password ኣችሁን እዚህ ቦታ ላይ መቀየር ትችላላችሁ። እንዲሁም ደግሞ deactive ማድረግ ትችላላችሁ። Account አልፈልገውም delete ላድርገው ብላችሁ ካሰባችሁ በቀላሉ deactive account የምትለው መምረጥ ብቻ ነው ማለት ነው። ከዛም ወደታች ዝቅ አድርጋችሁ እንደምትመለከቷት offline video እና free up space ከምትለው በታች data saver የምትለውን on አድርጓት። ይህንን on የምታደርጉ ምንድን ነው? በ data የምትጠቀሙ ከሆነ፣ በሞባይል ካርድ ምናምን የምትጠቀሙ ከሆነ ይችን on አድርጓት። ዋይፋይ ከሆነ ግን ባታረጓትም ችግር የለውም ማለት ነው። Performance የምትለውን አንዴ ትጫናላችሁ ማለት ነው። ከዛም content performance ን ስትጫኑ እንደምትመለከቱት restricted mode የምትለው አሁን ያለችው off ነው ማለት ነው። ስለዚህ እሷን on ታረጋላችሁ። በቀላሉ tap አድርጋችሁ turn on ታረጋላችሁ። ከዛም አሁን እንደምትመለከቱት on አድርገ page የሚል የለውም፣ following የሚል የለም። እንደምትመለከቱት restrict mode የምትል ብቻ ነው ያለችው እዚህ ቦታ ላይ ማለት ነው ያከበብኩባት። ይህን ለምን ይጠቅማችኋል ማለት ነው? ይህ የሚጠቅማችሁ restrict mode የምትታረጉ ከሆነ for you page እና following የራሱ ቪዲዮ እናንተ የማትፈልጉትን ስለሚያመጣባችሁ በጣም በቀላሉ data ችሁን መቆጠብ ትችላላችሁ ማለት ነው። Restrict mode ካረጋችሁ እንዲህ scroll እያረጋችሁ ስለምታዩት በጣም በቀላል ብር፣ በትንሽ ብር ነው ማለት ነው ማየት የምትችሉት። ስለዚህ ተመልካቾች አሁን ወደ profile ሂዳችሁ፣ እሺ ተመልካቾቼ፣ content performance የሚለውን አንዴ በድጋሚ እንጫንና restrict mode የምትለውን ድጋሚ እንደምትመለከቷት off እናረግና screen ኑን አንዴ tap ታረጋላችሁ። እንደምትመለከቱት አሁን ደግሞ restrict mode ን off አድርገኗል ማለት ነው። እንደምታዩት follow ምናምን የሚል ነገር መጥቶልናል ማለት ነው። እንደምታዩት አሁን ከላይ በኩል follow፣ following እንደምትመለከቱት live የምትለው መታለች። እዚህ restricted mode የሚለውን ስላጠፋ ነው ማለት ነው። ይሄ በዋይፋይ የምትጠቀሙ ከሆነ ይህን ነገር ተጠቀሙት ለማለት ነው። ስለዚህ አሁንም ወደ profile ኤ ድጋሜ ወደ profile ኣችን ገብተን እንመለከታለን።
ሌላኛው ደግሞ እንደምትመለከቱት share profile የምትላለች። ይህ ነገር ምንድን ነው? Share profile የምትለውን አንዴ ስታረጉት ለ friend ኣችሁ ማለትም ለተለያዩ ሰዎች share አድርጉ ነው የሚል። ፌስቡክ አለ፣ ዋትሳፕ እንዲሁም ቴሌግራም አለ። የእናንተን profile share በማድረግ በርከት ያሉ follower ኦችን ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ notification የሚላል። እንደምትመለከቱት ሰው like ሲያደርግ notification ከላይ በኩል ይግባላችሁ ወይ፣ comment ሲያደርግ፣ new follower ሲኖር፣ እንዲሁም mention ና tag ሲኖር፣ profile viewer ሲኖር ያሳውቃችሁ ወይ ነው የሚል። Data ችሁ እንዲቆጠብ የምትፈልጉ ከሆነ ሁሉንም off ማድረግ ትችላላችሁ። በዋይፋይ የምትጠቀሙ ከሆነ ደግሞ on እንደሆነ ብተውትም ችግር የለውም ማለት ነው። ሰው comment ሲያደርግና new follower ሲኖራችሁ notification እንዳይገባ ከፈለጋችሁ በጣም በቀላሉ እነዚህን off ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ እስኪ mention tag የሆኑትን off off ላርግ። Repost አለ፣ ሁሉ ነገሮች አሉ ማለት ነው። ሰው like ሲያደርግ፣ new follower ሲኖራችሁ ምናምን አልፈልግም ካላችሁ ማለት ነው። Profile view የሚል እንደምትመለከቱት የእናንተን profile ሰዎች ሲያዩት ያሳውቃችሁ ወይ የሚለውን ነው ማለት ነው። ስለዚህ አሁን ደግሞ ወደ ታች ዝቅ እናረጋለን። አሁን ደግሞ display የምትላለች እንደምትመለከቷት እንግዲህ display የምትለውን አንዴ እንደዚህ ወደ dark mode ስትቀይሩት ምንድን ነው የምታገኙት ማለት ነው? የሚያምር ውበት ይኖረዋል ስልካችሁም። በዚያ በቀር ደግሞ ላይናችሁ በጣም እንደ eye care ነው ማለት ነው። አይናችሁን አይጎዳውም። Light ከሆነ ግን አይናችሁን በጣም ይጎዷል። በተለይ ደግሞ በምሽት የምትጠቀሙ ከሆነ dark mode ላይ አድርጋችሁ መጠቀም ነው ያለባችሁ ማለት ነው ቲክቶክን። ስለዚህ አሁን dark mode ስታደርጉት የምታገኙት የአይናችሁን ጤንነት ብቻ ሳይሆን ባትሪያችሁም እጅጉን ይቆጠባል ማለት ነው። ስለዚህ አሁን ወደ ኋላ back ብለን እንመለሳለን። አሁን dark mode ስላረግነው እንደምትመለከቱት shadow ሆኗል ማለት ነው። ከዛ data saver እንደነገርኳችሁ data saver ን on አድርጓት data ችሁን save ለማድረግ ማለት ነው። ከዛም እንደምትመለከቱት screen time ትላለች። Screen time የምትለውን አንዴ tap ታረጋላችሁ ማለት ነው። Screen tap የምትለውን አንዴ tap ካረጋችሁ በኋላ sleep hour የምትላለች። ይህ ምንድን ነው እንግዲህ sleep hour የምትለውን አንዴ ከነካችሁ በኋላ ከላይ በኩል እንደምትመለከቱት on እና off የምትደረጋለች ማለት ነው። እሷን on በምታረጉበት ሰዓት ምንድን ነው የምታገኙት ጥቅም? ይችን ከላይ በኩል ያለችው ማለት ነው። On ካረጋችኋት በኋላ የምታገኙት ጥቅም ምንድን ነው? Start time ትሉትና ታስጀምሩትና end time ታስገባላችሁ። እናንተ ቲክቶክ ስትጠቀሙ ለምሳሌ ገና እንደገባችሁ start time ብላችሁ ለአንድ ሰዓት ከፈለጋችሁ AM የምትለው ላይ እስከ 1 ሰዓት ትሞላላችሁ ማለት ነው። በዚያ ሰዓት ቲክቶክ ላይ መግባት አትችሉም፣ በራሱ ይወጣል ማለት ነው። ሌላኛው ደግሞ ምንድን ነው? Privacy የምትላለች። Privacy የምትለውን አንዴ ከነካችሁ በኋላ እንደምትመለከቱት suggest your account to other የምትላለች ማለት ነው። እሷን አንዴ ትጫናላችሁ ማለት ነው። ከዛ እሷን ከተጫናችኋት በኋላ እንደምትመለከቱት እናንተ የመጀመሪያው የሚለው contacts ላይ ነው የሚለው። ምንድን ነው የሚለኝ? እናንተ save ያረጋችኋቸው ሰዎች ድንገት ቲክቶክ ቢከፍቱ ለእናንተ ይምጣላችሁ ወይ ቪዲዮው እናንተ save ያረጋችሁት ነው የሚለን። እናንተ ከፈለጋችሁ on ማድረግ ትችላላችሁ ማለት ነው። ታችኛ ደግሞ friend of Facebook ይላል። Facebook friend ይላል። እንደምትመለከቱት የታችኛው ደግሞ ምንድነው? እናንተ በፌስቡክ የምታውቋቸው ጓደኞቻችሁን የእነሱን ቪዲዮ recommend ለእናንተ ላምጣላችሁ ወይ ይላችኋል። የምትፈልጉ ከሆነ on ማድረግ ትችላላችሁ፣ የማትፈልጉት ከሆነ ደግሞ off ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ምንድን ነው? Sync contact and Facebook friend የምትላለች ከታች በኩል ላይ ማለት ነው። ይችኛዋ ደግሞ ምን ለማድረግ ነው ማለት ነው? የእናንተ ሰዎች ማለትም የእናንተን ስልክ ቁጥር የያዙ ሰዎች ላይ በቲክቶክ ድንገት ቢገቡ ላሳያቸው ወይ የእናንተን ስልክ ቁጥር የሚያውቁትን ወይም በስልካቸው save አድርገው ለያዙ ሰዎች የእናንተን ቪዲዮ ላሳያቸው ወይ ነው የሚል የመጀመሪያው ማለት ነው። የምትፈልጉ ከሆነ on ማድረግ ትችላላችሁ፣ የማትፈልጉ ከሆነ ደግሞ off ማድረግ ትችላላችሁ ማለት ነው። ታችኛውን በተመሳሳይ ለፌስቡክ friend ኣችሁ የእናንተን ቪዲዮ ላድርስ ወይ ነው የሚል። ስለዚህ የምትፈልጉ ከሆነ ይችን on ማድረግ ትችላላችሁ፣ የማትፈልጉ ከሆነ ደግሞ እንደነገርኳችሁ off ማድረግ ሳንወጣ ማለት ነው። ከታች በኩል እንደምትመለከቱት comment፣ mention፣ message የሚል አለ እና download የምትላለ። ይቺ download የምትለው ምንድናት ማለት ነው? እናንተ የምትሰሩት ቪዲዮ ሰዎች download ያድርጉት ወይ ነው የሚል። የምትፈቅዱ ከሆነ on አድርጉት፣ የማትፈቅዱና save እንዳይሆንባችሁ የምትፈልጉ ከሆነ ደግሞ off ማድረግ ትችላላችሁ ማለት ነው። Lock account የምትል ምንድን ነው? ድንገት የሆነ ሰው Account block ያረጋችኋቸውን account እዚህ ቦታ ላይ ታገኛላችሁ። እኔ block ያረኩት account ስለሌለኝ ነው። ለመመለስ ከፈለጋችሁ block ያረጋችኋቸውን account እዚህ ቦታ እየገባችሁ መመለስ ትችላላችሁ ማለት ነው። የማሳያችሁ በጣም በርከት ያሉ ነገሮች አሉ። ዋና ዋናዎችን ነው እኔ እያቀረብኩላችሁ። ከዛ switch account የምትለውን አንድ ነክታችሁ add account አድርጋችሁ በሌላ ሰው account መግባት የምትፈልጉ ከሆነ switch account ነክታችሁ add account ብላችሁ በሌላ ሰው በኢሜይል እንዲሁም በፌስቡክ እና በስልክ ቁጥር የቲክቶክ account ካላችሁ በዛ መግባት ትችላላችሁ። ለነበረን ቪዲዮ እጅጉን በጣም እናመሰግናለን። Bye bye።